ዛሬ ቪዲዮ የምናየው ለሰይጣን ርኅራኄ የሚለውን ዘፈን ነው። ይህ ዘፈን የተጻፈው ሙሉ በሙሉ በሉሲፈር ነው። ዘፋኙ ለራሱ ይነግራችኋል ማን እንደሆነ። ትንሽ ብቻ ጠብቁበት። እዚህ ጋር እንደምታዩት መስቀል አለ። መስቀል ካለ ታውቃላችሁ ክርስቲያኖች ልንሰደብ ነው። እዚህ ጋር ደግሞ የሰይጣን የሉሲፈር ምልክት አለ። ይሄ ደግሞ የማያሳምናችሁ እኮ ደግሞ እዚህ ጋር እንደምታዩት "Call me Lucifer" ብሎ ነግራችኋል ማን እንደሆነ ዘፋኙ ማለት ነው። አሁን ወደ መጀመሪያ ሄደን ሙሉ ታሪኩን ታውቃላችሁ። ይህንን ሙዚቃ ደግሞ ለሰይጣን ያቀረቡለት እኚህ ሁለቱ ሰዎች ናቸው። Rolling Stones ይባላሉ። ሚክ ጄገር ይሄ ሰውዬ እና ኪት ሪቻርድ ይሄ ሰውዬ። እዚህ ጋር እንደምታዩት ያ ምልክት እያደረገ ነው ያለው። ያ ምልክት እንደሆነ የማታውቁ ሰዎች ካላችሁ ይሄ አባል የነበረ ሰው ወጥቶ አጋልጧቸው ተርጉሜዋለሁ። ሲመቻችሁ ሄዳችሁት። በጣም ረጅም ቪዲዮ ነው፣ ሙሉ ማየት አይጠበቅባችሁ። እዚህ ጋር ያለውን ምልክት በመንካት በየክፍሉ ቆራርጬ አስቀምጬላችኋለሁ። የምትፈልጉት ምልክታችሁ ለምሳሌ ያህል የዚህ ምድር አምላክ ሰይጣን የሚለው ላይ ገብታችሁ ስታዩ እዚህ ጋር የምታዩት ነገር አለ። በየቦታው አልፋችሁ ስታዩ ማለት ነው። ለምሳሌ ያህል እዚህ ጋር ብታሳልፉት ይህ ከእነሱ መጽሐፍ ላይ የሚያነበበን ያለው ይሄ ምልክት አለ። ይሄ ምልክት የጨለማ እምነት ላይ በጣም በጣም ጥልቅ የሆነ ትርጉም ያለው ነገር ነው እና የሚገርመው ነገር ኢትዮጵያ ውስጥ ታገኙታላችሁ በየቦታው። እዚህ ጋር የምታዩት obelisk ይላል፣ አክሱም ነው። እዚህም አለ። ይሄ ሁለቱ የተለያዩ ናቸው። ይህ ሁሉ የተለያዩ ናቸው። በየቦታው ነው የሚገኙት። ትርጉሙን ያወቃችሁ ቀን ኢትዮጵያ ውስጥ መጠጠር ትጀምራላችሁ። ግን ወደ ቪዲዮአችን ስንመለስ እዚህ ጋር እንደምታዩት መስቀል አለ። ታውቃላችሁ ዘፈን ውስጥ መስቀል ካለ ለስድብ ነው፣ ደግሞ የሆነ ነገር መልእክት ለማስተላለፍ ነው። እርስ በርሳችሁ ደግሞ እኛን ለመስደብ። እዚህ ጋር እንደምታዩት ምልክታቸው አለ እስከነ አይኑ ድረስ ይቀጥላችሁ።
Please allow me to introduce myself. I'm a man of wealth and taste.
So እዚህ ጋር እያለ ያለው "Please allow me to introduce myself. I'm a man of wealth and taste." እባካችሁ ራሴን እንዳስተዋውቅ ፍቀዱልኝ። እኔ የሀብትና የጣዕም የሚያውቅ ሰው ነኝ እያለ ነው ያለው።
I've been around for a long, long year. Stole many a man's soul and faith.
So እዚህ ጋር ደግሞ እያለ ያለው ምንድን ነው? ይቅርታ። So ለረጅም ጊዜ ነበርኩኝ። Have been around for long, long years፣ ለረጅም ዓመታት እንደዚህ ነበርኩኝ። እናም stole ማለት መስረቅ ነው። Man ሲናገር፣ ብዙ ጊዜ ሲናገር እንግሊዝኛዎች ለሰው ልጅ እንደማለት ነው። የብዙ ሰው ልጆችን ነፍስ ሰርቄያለሁ። Mankind ማለት ይላሉ፣ ግን አንዳንዴ የሰዎችን ነፍስ እና እምነት ወይ ደግሞ beliefs ወይ ደግሞ faith ን ሰርቄያለሁ ነው እያለ ያለው እዚህ ጋር ሰይጣን የሚለው።
I was round when Jesus Christ had his moment of doubt and pain.
So እዚህ ጋር ደግሞ እንደምታውቁት ሰይጣን እንግዲህ ውሸታም ከመሆኑ የተነሳ ሳይዋሽ አያልፍም። I was around when Jesus Christ had his moment of doubt and pain። እዚህ ጋር የምታዩት doubt ማለት meaning ምንድን ነው ትርጉሙ ስታዩት feeling uncertain, lack of conviction። እዚህ ጋር feeling uncertain about something ምን ማለት ነው? ይሄ ስለሆነ ነገር በቃ ይሄ ነገር አይሆንም ብሎ እንደ መፍራት ወይ ደግሞ አይደለም ብሎ እንትን እንደማለት ነው። ኢየሱስ እዚህ ጋር አይሆንም አላለም። Moment of doubt ማለት ጥርጣሬ ማለት ነው። ኢየሱስ ክርስቶስ የጥርጣሬ ሕይወት አልነበረውም። የነበረው ኢየሱስ ከህመሙ የተነሳ እባክህ ነገር ውሰደው ነው ያለው። ይሆናል አይሆንም ብሎ አልተጠራጠረም። እዚህ ጋር የምታውቁት ይቀጥል።
Made damn sure that Pilate washed his hands and sealed his fate.
አንድ እዚህ ወደ ትርጓሜ እንመለሳለን። ግን ይህንን ምልክት ቪዲዮ መሀል ላይ ሰው እንዲያዩ ደግሞ ተደብቆ እንዲያልፍ ያደረጉትን ምልክት እንድታዩ ስለፈለግኩ ነው። እዚህ ጋር ስታዩ ቆይ ቀጥል ስሙት፣ ድምፅ ልጨምርላችሁና ትርጉም እንደሆነ ስሙት። ይሄ ምልክት ማለት ነው።
Peace የሚለውን ቃል የሚተካው ምልክት መጀመሪያ አንድ እዚህ ጋር አሁን ሰውየው አይኑ ላይ አድርጎ የምታዩት ምልክት peace ወይ ደግሞ የሰላም ምልክት ነው።
አዳምጡት።
የኢየሱስ ክርስቶስን መስቀል ውሰዱት። ከዛም ወደ ታች ገልብጡት። እጆቹን ቆርጣችሁ ወደ ታች አጣብቁት። የክርስትና ሞት ሜሳናዊ ምልክት።
ስሙት። ይህ ምልክት ማለት ምን ማለት ነው?
አሁን ማየት ትችላላችሁ። አሜሪካዊቷ ዘፋኝ ሊሳ ሜሪ
ይህ ትርጉሙ በእነሱ መጽሐፍ ላይ ሲናገር ማለት ነው።
ይህ እዚህ ጋር መስቀል ተቀምጠው ነገር የክርስቲያኖች መገደልን የሚያሳይ ምልክት ነው። እንድታውቁ ስለፈለግኩ ነው። ወደ በኋላ በደንብ ያብራራዋል ሲናገር፣ ግን እኔ ጊዜ ስለማይኖረኝ ወደ ቪዲዮ እመለሳለሁ። አንድ እዚህ ጋር ወደ ግጥሙ ስንመለስ እዚህ ጋር እንደምታዩት "Be damn sure Pilate" ማለትም እንደምታውቁት ፓይለት ነው ኢየሱስ ክርስቶስ እንዲሰቀል ውሳኔ የወሰነው። Washed his hand and sealed his fate። ኢየሱስ ክርስቶስን ውሳኔ እንዲወስድና እጁ እንዲታጠብ ያደረኩት ወይ ደግሞ እርግጠኛ እንዲሆን ያደረኩት እኔ ነኝ እያለ ነው ያለው።
Pleased to meet you. Hope you guess my name.
ምነው እዚህ ጋር ያለው እናንተ በማወቄ ደስ ብሎኛል፣ እናም ስሜ ማን እንደሆነ እንደገመታችሁ ተስፋ አደርጋለሁ እያለ ነው ያለው። እንደዚህ ያለ ቀጥልና መጨረሻ የነበረ ሉሲፈር እንደሆነ የሚነግረን ግን ቀድሜ ነግሬያችኋለሁ። So ታውቃላችሁ ስሙ ማን እንደሆነ።
But what's puzzling you is the nature of my game.
So እዚህ ጋር ምንድን ነው ያለው? በጣም በጣም የሚገርም ነገር ነው እዚህ ጋር ያለው። እናንተ በማወቄ ደስ ብሎኛል፣ ግን እየደነቃችሁ ያለው ደግሞ እንቆቅልሽ እየሆነባችሁ ያለው the nature of my game፣ የኔ የምሰራበት መንገድ ወይ ደግሞ ነገሮችን የማደርግበት መንገድ ነው ግራ እየገባችሁ ያለው ደግሞ እንቆቅልሽ እየሆነባችሁ ያለው ነው እያለ ያለው። እንደምታውቁት እሱ በጣም ከኛ የበለጠ ጭንቅላት ያለው እና በጣም እውቀት ያለው ነው፣ ምክንያቱም መልአክ ስለነበረ።
Stuck around St. Petersburg when I saw it was a time for a change.
So እዚህ ጋር ምንድን ነው ያለው? Stuck around Petersburg when I saw it was time for a change። ይሄ ነገር ብዙ ሰዎች በራሳቸው ተርጉሙታል፣ ግን እኔ ይሄ ነገር እንድታዩ እፈልጋለሁ። ወደፊት በጣም ጥልቅ፣ በጣም በጣም ጥልቅ የሆነ ነገር እናወራለን። ስለዚህ ነገሮች ወደፊት በጥልቁ እናወራለን። ግን ለዛሬ "It's time for a change" በሚለው ጭንቅላታችሁን ያዙት።
The Tsar and his ministers.
እዚህ ጋር ደግሞ ያወራ ያለው ስለ የራሽያን ኮሚኒስት መሪዎችን ገደልኳቸው እያለ ነው ያለው፣ ምክንያቱም ጠላቱ ስለነበሩ። ግን እዚህ ጋር እንደምታዩት
230 ዓመት
እነሱ የሱ ጠላት አልነበሩ። እዚህ ጋር ታያላችሁ። እዚህ ጋር ጋዳፊ የሉሲፈር ሰራተኛ ነበረ። ጋዳፊ ትላላችሁ። ግብጽ ሙጋቤ የነሱ አባል ነበረ። ግብጽም የነሱ አባል ነው መሪው። USA እና ራሻ አብሮ ነው የሚሰሩት። ራሻ ጠላት አይደለችም። የሉሲፈር አንዷ tool ወይ ደግሞ መሳሪያ ነች። ህዝቡን የሚያታልበት ማለት ነው፣ የሚያስፈራራበት።
I rode a tank, held a generous rank.
So ታንክ ነዳውኝ እና ደግሞ የጀነራሎች rank ላይ ተቀመጥኩ ነው ነገር እያለ ያለው። እዚህ ጋር ዋና አስፈላጊ ነገር የለውም።
Hope you guess my name.
እናንተ ማወቄ ደስ ብሎኛል፣ እናም ስሜን እንደገመታችሁ ተስፋ አደርጋለሁ ነው እያለ ያለው።
Oh yeah. I was puzzling you with the nature of my game.
እና በዚህ ጋር እያለ ያለው ቅድም እንዳልኳችሁ እናንተን እየቆረቆራችሁ ደግሞ እንቆቅልሽ እየሆነባችሁ ያለው የአሰራሬ ወይ ደግሞ ነገሮችን የሚሰራበት መንገድ ነው ወይ ደግሞ nature of my game ነው እያለ ነው ያለው።
I watched with glee while your kings and queens fought for 10 decades for the gods they made.
እና እዚያ ቀጥሎ ደግሞ የሚለው "I watch with glee"። Glee ማለት ማታውቁ ካላችሁ እኔም አላውቅም ነበረ። ፈገግ ባለ ወይ ደግሞ በደስታ ወይ ደግሞ great delight፣ በትልቅ ደስታ ነው ስመለከት የነበረው ንግስታችሁና ነገስቶታችሁ ደግሞ queen ሴት ንግስታችሁ ትርጉም so fought for 10 decades for the gods they made፣ ለፈጠሩት አማልክታት ሲጣሉ ሳያቸው ይላል። ለፈጠሩት አምላክ ሲጣሉ አየሁኝ፣ በትልቅ ደስታ ተመልከትኳቸው ነው እያለ ያለው። ምክንያቱም እዚህ ጋር እንደምታውቁት አብሮ ነው የሚሰሩት፣ ህዝቡ ነው የሚገደለው እነሱ እንደፈለጉ ሲያደርጉ፣ ሰይጣን እንደፈለገ ሲያደርግ ማለት ነው። እንቀጥል።
I shouted out, "Who killed the Kennedys?" When after all, it was you and me.
Okay፣ በደስታ ካየ በኋላ ህዝቡ ሲጣላ እዚህ ጋር ቀጥሎ ምንድን ያለው? I shouted out who killed the Kennedys፣ ኬኔዲዎችን ማን የገደሉ ብዬ ጮኩኝ፣ ጮኜ ተናገርኩ።
Kennedys.
ግን በመጨረሻ ላይ እኔ እናንተን የገደልናቸው ነው የሚለው። ምን ማለት ነው ትርጉሙ እዚህ አልገባኝም። ግን እንደምታውቁት ኬኔዲዎች፣ ይሄ ኬኔዲ አይመስለኝም፣ እርግጠኛ አይደለሁም። ግን አብሮ ነው የሚሰሩት። ተገደለ አልሞተም የምናውቀው ነገር የለም። ምክንያቱም በመጨረሻ ላይ actor ኦች ናቸው። ስራቸውን ከጨረሱ በኋላ ወደ ቦታቸው እንዲመለሱት ደግሞ ወደሚደበቁ ቦታ እንዲመለሱት።
ቀጥል። ግን ለማንኛውም አሁን ያልኩት ነገር ግራ የገባችሁ ይህ ቪዲዮ ይገልጥላችኋል በደንብ ወደ በኋላ። ወደ ሙዚቃው ስንመለስ
Me. Let me please.
አይቹ እዚህ ጋር መስክራለች። ግን እስካሁን ድረስ ስሙ የነበራችሁት ልብ ሳትሉ ይሄን ቃል ነው፣ ውህ ውህ የሚለውን ቃል ስሙት።
Me. Let me please.
እዚህ ጋር አለ ቃሉ። ይሄ ቃል ምንድን ነው ብላችሁ ስታዩት ትርጉሙን የሚለው unconventional belief regarded as having little or no scientific basis፣ ትንሽ ወይ ደግሞ እንዲሁም ጭራሹኑ ሳይንሳዊ base የሌለው ሃይማኖት ወይ ደግሞ እምነት ማለት ነው። እናም ይሄ ደግሞ special የሚታወቀው በ spirituality ወይ ደግሞ mysticism ማለት ነው። Mysticism ማለት ነው ደግሞ ትርጉሙ ስከፍቱት እዚህ ጋር እንደምታዩት dictionary mysticism ማለት የሚታወቀው occult ነው። Occult ደግሞ ትርጉም occult quality or mysterious agencies። እዚህ ጋር እንደምታዩት ስለ ድብቅ ሃይማኖት ነው እዚህ ጋር ሲያወራ ያለው። ይህ ሁሉ የምታዩት ድብቅ ሃይማኖት ነው። ይሄ ድብቅ ሃይማኖት ነው። እዚህ ጋር የምታዩት ድብቅ ሃይማኖት ነው። እነዚህ ናቸው ድብቅ ህብረተሰቦች ማለት። ድብቅ ህብረተሰብ ማለት እነዚህ ናቸው። እነዚህ ሃይማኖት በየቦታው ተቀምጦ ተደብቆ ያሉ ሰዎች ናቸው። አይናቸው እንደዚህ የሚሸፍኑ ብቻ። ለማንኛውም ሄዳችሁ እዩት። በድጋሚ ስንመለስ ወደ ሙዚቃው።
Introduce myself.
ባካችሁ ራሴን ላስተዋውቃችሁ። Let me introduce myself። እዚጋም ድጋሚ እያለ ነው።
I'm a man of wealth and taste.
በድጋሚ የሀብትና የጣዕም የሚያውቅ ሰው ነኝ እያለ ያው የምታውቁት ሙዚቃ ካላቸው እንደሆነ።
My name.
እዚህ ጋር ስሜ ማነው ደግማችሁ ተስፋ አደርጋለሁ እያለ ይቀጥላል።
But what's confusing you
አያችሁ፣ what's confusing you
is just the nature of my game.
ግራ የገባችሁ ያለው የአሰራሪ መንገድ ነው ደግሞ የድርጊቶች አደራረጎች ነው እያለ ነው ያለ።
Yeah. Just as every cop is a criminal,
ልክ ሁሉም ፖሊስ ወንጀለኛ እንደሆነው እያለ ነው ያለው።
and all the sinners saints.
እናም ሁሉም ኃጢአተኛ ቅዱሳን እንደሆነው፣
As heads is tails, just
እናም ጭንቅላት ጅራት እንደሆነ፣
call me Lucifer, 'cause I
ሉሲፈር ብላችሁ ጥሩኝ እያለ ነው ያለው። ብሎ ተመልሰው እዚህ ጋር እንደምታዩት የአይኑ ምልክት ተቀምጦ ነው ያለው። Of course ያስቀምጣሉ የአይኑ ምልክት።
'Cause I'm in need of some restraint.
እና ደግሞ የሆነ ማገጃ ሊኖረኝ ይገባል እያለ ነው ያለው። Restraint ማለት እንደ ማገጃ ደግሞ መያዣ ነገር ማለት ነው።
So if you meet me,
እናም ካገኛችሁ ደግሞ ፊት ለፊት ከተገናኘን
have some courtesy.
እና ደግሞ የሆነ አንዴ courtesy የሚለውን ትርጉም እንየው በደንብ። Courtesy ማለት ደግሞ በእንግሊዝኛ ጨዋነት ይኖራችሁ ነው እያለ ያለው። Of course ሰይጣን ስታዩት ጨዋ ሁኑለት እያለ ነው ያለው።
Have some sympathy
እናም ደግሞ ርህራሄ ይኖራችሁ እያለ ነው ያለው።
and some taste.
እናም ጣዕም ይኖራችሁ እያለ ነው ያለው።
Use all your well
እዚህ ጋር አንድ ብሎ ስመለስና እንድናየት የምፈልገው ይህ ምልክት ነው። ይህ ምልክት infinity life ይባላል በ Egypt ኦች። ይሄ ቃል የሚባለው ትክክለኛ ስሙ ረስቼዋለሁ ምን እንደሆነ፣ ግን ጨለማ በጣም እንትን የሚባለው ኢትዮጵያውያኖች በጣም እያታለለ ነው ያለው ይህ ምልክት። ግን ወደፊት ቪዲዮ ሰራበታለሁ ሰፊ አድርጌ። የዚህ የምታየው ምልክት የግብጾች ምልክት ነው። ከፒራሚድ ጋር በጣም የተገናኘ ነው። ይህን ደግሞ የምታውቁ ሰዎች ምልክቱ የምታውቁ ሰዎች ካላችሁ ደግሞ የበለጠ የጨለማ ህብረተሰብ እንደሆነ ታውቃላችሁ። ቀጥል።
Use all your well-learned politics. Or I
Okay፣ እዚህ ጋር ረጅም ስለሆነ እዚህ ጋር መተን use all your learned politics ማለት politics ማለት መሪዎቻችሁ ደግሞ እዚህ ጋር አለ። ቆይ፣ formal process civil government constitution group ኦቻችሁን politician ኦቹ ተጠቀሙ ያለበለዚያ or I will lay your soul to the waste ይላል። ነፍሳችሁን አፈሰዋለሁ ደግሞ ነፍሳችሁን እንደ ከንቱ ነው የማደርገው ነው እያለ ያለው። ከዛ ቀጥሎ pleased to meet you፣ ስሜን ደግማችሁ ተስፋ አደርጋለሁ እያለ ይቀጥላል። ከዛ ደግሞ what's puzzling you is nature of my game፣ አፈጣጠሬ አሰራሬ ግራ ይገባችኋል ይላል። እና እዚህ ጋር ደግሞ tell me baby, what's my name፣ ንገሪኝ ስሜ ማን ነው፣ ንገሪኝ ስሜ ማን ነው፣ ውዴ ስሜ ማን ነው እያለ ነው ያለው። ይህም ሰው እንደምትፈልጉ ተስፋ አደርጋለሁ።
Okay፣ ከዛ በኋላ ቪዲዮ ሰሪው comment አድርጉልኝ እያለ ነው ያለው። ከዛ ባለፈ የተማራችሁት ነገር እንዳለ ተስፋ አደርጋለሁ። Summarize ለማድረግ ያህል woo woo የሚለው የጨለማው ህብረተሰብ የሚጠቀሙት ቃል ነው። እንትን ለማለት እነሱ የሚጠቀሙት ቃል ሳይሆን ትርጉሙ ነው። Occult ትርጉሙ ራሱ ዋና supernatural, mystical, magical belief ነው። ይሄ woo woo የሚለው ቃል magical belief እንደምታውቁ ነው። ይህንን ወደፊት ቃል እገባላችኋለሁ እንደምሰራላችሁ። ካልሰራሁኝ ፎቶ እለቅላችኋለሁ። ቃል ለመጠበቅ ያህል እዚህ ጋር politics የሚለው ነው። እነዚህ ሁለቱ ናቸው ቪዲዮ የሚሰሩት። ይህን ቪዲዮ ሄዳችሁ እዩት። Chapter ተከፍሎ ነው ያለው። ብዙ ትማራላችሁ ተስፋ አድርጋለሁ። ለምሳሌ እዚህ ጋር የዚህ ስነስርዓት ጭንቅላት ማን ነው ማወቅ የምትፈልጉ ካላችሁ already ታውቃላችሁ። ግን ይሄ ደግሞ ኢትዮጵያ ውስጥ ትልቅ ማታለል ወይ ደግሞ ከባድ ነገር እያመጣን ያለው ወደፊት ቪዲዮ እሰራበታለሁ። ከዛ ባለፈ እግዚአብሔር ባርካችሁ። ለሚቀጥለው ቪዲዮ እንገናኛለን። Yeah፣ መልካም ቀን።